ሰላም ጤና ይስጥልኝ የኢትዮላል ቤተሰቦች፣ እንደምንሰነበታችሁ። ምሳዬ ነኝ። ዛሬም በሌላ ስራ መጥቻለሁ። መልካም ዕለተ ሰንበት በያለንበት። ዛሬ ደግሞ ለሰንበት ቁርስ የሚሆነኝ ቆንጆ የሰንበት ቁርስ ላዘጋጅ መጥቻለሁ። እዚህ ላይ እንደምታዩት ስጋ እየዘለዘልኩ ነው። ስጋ የምዘለዝለው ቋንጣ ላዘጋጀው ነው። ቋንጣ እኔ በቤቴ ውስጥ እንዴት እንደማዘጋጅ አሳያችኋለሁ። ከዛ ደግሞ የቋንጣ ፍርፍር፣ ቆንጆ የቋንጣ ፍርፍር ሰርቼ አሳያችኋለሁ። መግቢያው ላይ እንዳያችሁት ያዘጋጀሁትም ማለት ነው። በመጀመሪያ ያለንን ስጋ በቤታችን ውስጥ እንደዚህ እንዘለዝለዋለን። ቀጠና አድርገን፣ ያው እንደ ፍላጎታችን ነው። ወፈር አድርጎ የሚፈልግ ወፈር አድርጎ፣ ግን ለመድረቅም ጥሩ የሚሆነው ስንመገበውም አፋችን ላይ እንዳይወፍር፣ እንዳይይዘን ጥርሳችን ላይ ማለት ነው። ቀጠን ቢል ይመረጣል ለልጆችም ለሁሉም። ቶሎ ደግሞ ይደርቅልናል። ልክ በዚህ መልኩ እኔ እየዘለዘልኩት ነው። ሁሉንም እንደዚህ በዘለዝለውና እንዴት እንደማዘጋጀው አሳያችኋለሁ። በሀገራችን ቋንጣ ተዘልዝሎ ተሰቅሎ ነው የሚደርቀው። እዚህ ግን ያው ባለው በአካባቢው በሱ በተገኘው ነገር ፀሐይ ላይ ማድረቅ ይቻላል። በዘይትም መጥበስ ይቻላል። ነገር ግን ብዙ ጊዜ እንደምላችሁ በዘይት የሚጠባበሱ ነገሮች ብዙ ለጤና አይመከሩምና እኔ በዘይት አልጠብሰውም። የምጠብሰው በ oven ነው። በ oven ከዘለዘልኩ በኋላ የተለያዩ ቅመሞችን አድርጌ በርበሬ እንደ ሀገራችን ቤተሰቦች ሲያደርጉ እንዳየሁት አድርጌ ለማሳየት እሞክራለሁ ማለት ነው። እዚህ ላይ እንግዲህ እንደምታዩት ሁሉንም ዘልዝዬ ጨርሻቸዋለሁ። እጅ ላይ የቀረው ብቻ ነው ያለው። ይሄንም እንደዚሁ ጨርስና በሂደት እያንዳንዱን አሳያችኋለሁ። ይኸው በዚህ መልኩ እንደዚህ ዘልዝየዋለሁ። ከዚህ በኋላ ያው እንደነገርኳችሁ የተለያዩ ቅመሞችን አደርግበታለሁ። ጨው፣ ይሄኛው ጨው ነው። ይሄኛው በነጭ ሽንኩርት ነው በዱቄት መልክ የተዘጋጀው፣ ቁንዶ በርበሬ። ሌላው ደግሞ በቤቴ ውስጥ የማዘጋጀው ቅመም አለ። ብዙ ጊዜ የሚጠባበሱ ነገሮች ላይ የማደርገውን እሱን ቅመም አደርግበታለሁ። በርበሬ ነግሬያችኋለሁ። እነሱን አድርጌ በዚህኛው እቃ ነው የምጠቀመው። እዚህ ላይ ልክ እንደዚህ ብረቱ ላይ እደረድረዋለሁ የተዘለዘለውን ስጋ። ታዩታላችሁ እያንዳንዱ እንዴት እንደማደርገው። አሁን መጀመሪያ የምፈልገውን መጠን ያክል፣ ይሄ በርበሬው የአዋዜ በርበሬ ነው። የአዋዜ በርበሬ ካሁን በፊት ቪዲዮ የሰራሁት አለ። እሱ ነው፣ ብዙ አያቃጥልም። ምንም ቆንጆ በርበሬ ነው። በተለያዩ ቅመሞች ቅመሙ በዛ ብሎ የተዘጋጀ ነው። ይሄ ነጭ ሽንኩርት ነው በዱቄት መልክ የተዘጋጀው። ይሄኛው ቁንዶ በርበሬ ነው። ያው ማንኪያዎቹ ትንንሽ ናቸው። ለኔ የሚበቃኝን ያክል ነው እያደረኩ ያለሁት። ይሄኛው ከተለያዩ ቅመሞች ያዘጋጀሁት ቅመም ነው፣ በቤቴ ውስጥ ያዘጋጀሁት ቅመም። ይሄን እንደዚህ ካደረኩ በኋላ እነዚህን አንድ ላይ እሽት አደርገዋለሁ ከስጋው ጋር። Glove አድርጌ አሸዋለሁ። በእጃችንም ማሸት እንችላለን። Glove ካላገኘን ችግር የለውም። እጃችን ታጥበን በእጃችን ማሸት እንችላለን። ያው በዚህ መልኩ እንደዚህ በደንብ እንቀላቅለዋለን። ጨውም በርበሬውም ሁሉም እንዲዋሃድ ከስጋው ጋር ጥሩ ጣዕም ነው የሚኖረው። ከዚህ በኋላ እንደዚህ በደንብ እሽት አድርገን ካዋሃድን በኋላ፣ ካገናኘን በኋላ ከቅመሞቹ ከበርበሬውና ከጨው ጋር የምናደርቅበት ወደ oven የምናስገባበት እቃ ላይ እየዘረጋን እናስቀምጠዋለን ማለት ነው። በዘለዘልነው መሰረት። ይሄኛው እቃ ባይኖራችሁ ማንኛውንም እቃ ወደ oven ውስጥ የሚገቡ ማንኛውም እቃ ይሆናል። እኔ ይሄ ስላለኝ ነው። ይሄኛው ምንድነው ብረቱ ከላይ ያለ ስለሆነ ልክ የሚንጠባጠበውን የሚወጣውን ውሃ በሚበስልበት ጊዜ የሚያመነጨውን ውሃ ወደ ታች ይወርዳል። ስጋው ደግሞ ላይ ይደርቅልኛል ማለት ነው። ሁሉንም እንደዚህ አድርገን ይኸው በዚህ መልኩ ደርድሬዋለሁ። ከዚህ በኋላ oven ውስጥ አስገባዋለሁ። Oven ኑም በዝቅተኛ ሙቀት መጀመሪያ በ300 ላይ አድርጌ ከዛ ደግሞ እየቀነስኩኝ እንዳያርብን። ይኸው አሁን ይሄ ደርቋል። ትንሽ የሚቀረው ይመስላል። መልሼ ወደ oven አስገባውና በደንብ ድርቅ እስከሚል፣ ይኸው የተንጠፈጠፈው ውሃው ታች ነው ያለው፣ ምንም አያገኘውም። ቋንጣው ደግሞ ይደርቃል በራሱ ማለት ነው።
አሁን oven ውስጥ ትንሽ አቆየዋለሁ፣ ምክንያቱም ብዙ የደረቀ አይደለም። አሁን ይሄ ደርቆልናል። ይኸው እንደዚህ ደርቋል፣ በደንብ ደርቋል። መጀመሪያ ለአንድ ሰዓት ነው ያቆየሁት 300 ላይ አድርጌ፣ ከዛ በኋላ ከ40 ደቂቃ በኋላ ቀነስኩት እና 250 ላይ ያደረኩት እንዳያሳርርብኝ ስለፈለኩ። ይሄ በአጠቃላይ የቆየው ለ2 ሰዓት ያክል ነው የቆየው። ከዛ በኋላ እሳቱን ካጠፋው በኋላም እዛው oven ውስጥ ነው ያቆየሁት። እዛው ሲቆይም እየደረቀ ነው የሚሄደው። አሁን በደንብ ደርቋል። ይሄ
ቋንጣው ራሱ እንደዚሁ እንዲሁ ስንመገበው ራሱ እንደ ቆንጆ እንደሆነ ጣዕሙ ቆንጆ ነው። አንዳንዴም ቋንጣ ሲያምረን እንደዚሁ አዘጋጅተን መመገብ እንችላለን። ከዚህ በኋላ ቆራርጬ የምፈልገውን ያክል አዘጋጃለሁ። ሌላውን ደግሞ ከተረፈኝ አስቀምጣለሁ ማለት ነው። ለብዙ ጊዜ መጠቀም እንችላለን። እንደዚህ ጤናማ በዘይት ያልተጠበሰ በ oven ቆንጆ ቋንጣ ማዘጋጀት እንችላለን ማለት ነው። ከዚህ በኋላ ለፍርፍር የሚያስፈልጉኝ ነገሮች እዚህ አቅርቤያለሁ። እነሱን እያንዳንዱን ታጥቦ ተዘጋጅተው የቀረቡ ናቸው። እየከተፍኩ ስጨምር ምን ምን እንደጨመርኩ እነግራችኋለሁ። ጤናማ ነገሮችን እያዘጋጀን መመገቡ ለጤናችን ጥሩ ነው። ጤና ስል በባለፈው የዶክተር FSH Tube ቆንጆ ጥሩ ትምህርት የሚሰጥ ወንድም አለን። ሄዱና እዩ ብያችሁ ነበረ። ጥሪዬን ተቀብላችሁ ስለሄዳችሁ ስላያችሁ ያው ጥቅሙ ለእናንተም ቢሆን ደስ ብሎኛል፣ ያመሰግናለሁ። ሌሎቻችሁም ያላያችሁ ካላችሁ link ኡን ዛሬ ማስቀምጥላችኋለሁ። እየሄዳችሁ የጤና ትምህርት ተማሩ። ቅዳሜ ቅዳሜ የቀጥታ ስርጭት አለው። ጥያቄ እየጠየቁ ችግራችን መጠየቅ እንችላለን በቋንቋችን። እየሄዳችሁ ጎብኙት። እዚህ ላይ ለፍርፍሩ የሚያስፈልጉት ነገሮች አቀራርቤያለሁ። ቀይ ሽንኩርት፣ ነጭ ሽንኩርት፣ ዘይት ናቸው። እነዚህ እያንዳንዱን እየጨመርኩ ድስቴን አግዬ ዘይት አድርጌያለሁ። ዘይቱ ትንሽ ጋል ሲልልኝ ቀይ ሽንኩርቴን አደርግና ቀይ ሽንኩርቴን አቁላላለሁ። እያንዳንዱን እየጨመርኩ ምን ምን እንደጨመርኩኝ እነግራችኋለሁ። ቀይ ሽንኩርታችን በደንብ ከተቁላላልን በኋላ ሌላ የምንጨምረውን ነገር እንጨምራለን ማለት ነው። ይሄ ሽንኩርቱ ተቁላልቷል። እዚህ ላይ celery አለኝ። Celery የተፈጨ ነው፣ ደቆ የተፈጨ ነው። ከጎኑ ያለው ነጭ ሽንኩርት ነው። ነጭ ሽንኩርቱን በኋላ ነው የምጨምረው። Celery ው ግን መብሰል ስላለበት ጨምሬዋለሁ። ቲማቲሙን ስጨምር እሳቱን ጨመር አድርጌዋለሁኝ። ምክንያቱም ቲማቲሙ ያው ብዙዎቻችን እንደምናውቀው ትንሽ ውሃ የሆነ የመሆን ፀባይ ስላለው ቶሎ ውሃውን እንዲመጥና እንዲበስልልኝ እሳት ጨመር አደረኩበት። ይሄኛው ሲበስልልኝ ደግሞ ሌሎችን እየጨመርኩ እያንዳንዱን አሳያችኋለሁ ማለት ነው። አሁን ነጭ ሽንኩርቱን ነው የማደርገው። ያው ቅደም ተከተሉን እንደየቤታችን እንደየራሳችን ሙያ ማድረግ እንችላለን። እዚህ ላይ ግን የኔን ነው እያሳየኋችሁ ያለሁት። እኔ በቤቴ ውስጥ እንዴት እንደማዘጋጅ ነው እንጂ የእናንተም የየራሳችሁ የሆነ ቅደም ተከተል ሊኖራችሁ ይችላል። አሁን በርበሬን የጨመርኩት በርበሬው ፍርፍር ላይ በርበሬው ሞቅ ሲል ደስ ይለኛል፣ እወዳለሁና። ያው ፍርፍር በየቤታችን መቼም ማንኛውም ሰው አብዛኛው ኢትዮጵያዊ ፍርፍር እየተመገብን ነው ያደግነው። ቤተኛ ነው የምለው። ይሄ ቅቤ ነው። እኔ ብዙ ጊዜ እንደምላችሁ የቅቤ ተጠቃሚ አይደለሁም። አሁን ትንሽ ጨምሬበታለሁ። ቅቤ ብዙ ተጠቃሚ አይደለሁም፣ ግን ቅቤ ለምናልባቱ ብዬ አንጥሬ አስቀምጣለሁ እና እዚህ ላይም ትንሽ አደረኩበት። ቅቤ ለምን የሚል ቪዲዮ አለኝና ቅቤ ለምን ነው የምጠቀመው። ጨው ጨመርኩ። ጨውን ያው እንደ ተመጋቢው ጨውም ማብዛት ብዙ አይመከርም ለጤና፣ እንደ ተመጋቢው እና እንትን ነው ዘይት አንጥሬ ነው እንደ ቅቤ የምጠቀመው። እንቁላል እያደረኩበት ነው፣ የተቀቀለ እንቁላል እንደዚህ ሰንጠቅ ሰንጠቅ አድርጌ አደረኩት። ይኸው እንግዲህ ቁሌቱ እንደዚህ እየተንተከተከ ነው። ከዚህ በኋላ ቋንጣውን አደርገዋለሁ። ብዙ ቅመማ ቅመም አላደርግም፣ ምክንያቱም እንዳያችሁት ቋንጣው ላይ ቅመሞች አድርጌያለሁ። ነጭ ሽንኩርት አለው፣ fresh ነጭ ሽንኩርት፣ እሱ ስላለው ብዙ ሌላ የተለየ ኮረሪማ የምንጨማምራቸውን የተለያዩ ቅመማ ቅመሞች እዚህ ላይ አልጠቀምም። ያ በቤት የማዘጋጀው ያልኳችሁ ቅመም ቋንጣው ላይ ያደረኩት ቅመም ኮረሪማ አለው። የተለያዩ ቅመሞችን የያዘ ስለሆነ እሱ ይበቃል ብዬ ስላሰብኩ ነው። ውሃ በጎን እያፈላሁ ነበረ። የፈላ ውሃ አድርጌበታለሁ። ብዙ ውሃ አልጨምርበትም። ወፈር ያለ ነው የማደርገው። ለፍርፍር ይሄኛው ወፈር ሲልልን ነው ጣዕሙ ቆንጆ የሚሆንልን። ይኸው እንግዲህ በዚህ መልኩ በደንብ እየተንተከተከ ነው። የቁሌቱ በጣም ያምራል። ልፈረፍረው ስለሆነ፣ እንጀራውን ልፈረፍር ስለሆነ እንቁላሉን እዛው ላይ እንዳለ አይደለም የምፈረፍረው፣ እንቁላሉን አወጣዋለሁ። ከዚህ በኋላ እንጀራዬን ፈርፍሬ አቀራርቤ አሳያችኋለሁ ማለት ነው። ገልበጥ ገልበጥ አድርገን እንደ ብዙ እንዳይፈራርስብን እንጀራው እንደዚህ ገልበጥ ገልበጥ አድርገን እሳታችን አጥፍተን ከምድጃው ላይ እናነሳዋለን። ይኸው እንግዲህ ሰንበትን ሰንበት ሰንበት ለማስመሰል እንደዚህ አቀራርቤዋለሁ። የቋንጣ ፍርፍራችንም እንደዚህ ዳቦም አለኝ፣ ኬክም አለ፣ እንደዚህ ቡናም አቀራርቤያለሁ። እንግዲህ እስኪ ልቅመሰውና ወደ ዕቃ ላይ ላድርገውና ላሳያችሁ። ይኸው ፍርፍር በእርጎ እወዳለሁ፣ እንወዳለን ቤተሰቦች በአጠቃላይ። እርጎም ከጎኑ አድርጌበታለሁ፣ ቆንጆ እርጎ። እንግዲህ መልካም ዕለተ ሰንበት ብዬ እኔ ቀምሰዋለሁኝ። እናንተም በየቤታችሁ መልካም ዕለተ ሰንበት ይሁንላችሁ። ይሄ ዳቦ ቆንጆ ዳቦ ነው። የብራውን የጥቁር ስንዴ የቀይ ስንዴ የምንለው ዳቦ ነው። በተለምዶ ጥቁር እንላለን፣ ቀይ ቆንጆ ዳቦ ነው። ቤቴ የምጋግረው ነው። አለኝ ቪዲዮ የዚህም በዳቦ እንደዚህ ፍርፍር ቆንጆ ነው። ያው እንግዲህ ይሄን ይመስላል የዛሬው ስራዬ። በሌላ ስራ እስከምንገናኝ ድረስ መልካም ዕለተ ሰንበት ለሁላችሁም። ሰላም ሆኑልኝ። ሀገራችን ኢትዮጵያን ሰላም ያድርግልን።